ለዓመታዊ የቅዱስ ገብርኤል ክብረ በዓል በርካታ ምዕመናን ወደ ተለያዩ ከተሞች እየተጓዙ ነው። ከኮሮና ቫይረስ ስርጭት ጋር በተያያዘ በርካታ መንገደኞች ከመንገድ እንዲመለሱ በማድረግ የበሽታውን ስርጭት ለመቀነስ ጥረት እየተደረገ ይገኛል። ሆኖም ግን በአርሲ ነገሌና ዝዋይ ከተሞች ከኮሮና ቫይረስ ጋር በተገናኘ የጥንቃቄ ጉድለትና መዘናጋት መኖሩን ባልደረባችን ስለሺ ሽብሩ ታዝቧል። ያልፋል አሻግር ከስለሺ ሽብሩ ጋር በስልክ ቆይታ አድርጓል።
አመሰግናለሁ ያልፋል። ዛሬ ጠዋት 12 ሰዓት ነው ከአዲስ አበባ የተነሳ ነው። እኔና ባልደረባዬ ነጋሽም አብሮኝ አለ። መንገዱ በጣም ሰላም ነው። እስከ ሞጆ ድረስ በ express way ነው የተጓዝነው። ከዛ በኋላ ከሞጆ እስከ መቂ ድረስ መንገዱ ትንሽ የተኳፋፈረና የተበላሸ ነገር አለው። አልፎ አልፎ መንገዶቹ በጥሩ ሁኔታ የነበረው የተሰነጣጠቀ አስፋልት እየተነሳ ዳግም እየሰሩ ጥሩ ጥሩ መንገዶች አሉ። አንዳንድ ቦታ ላይ ግን በጣም የተበላሹ የወረዱ መንገዶች ይታያሉ። አርሲ ነገሌ ላይ ልንገባ ስንል ፍተሻ ነው አስቁመውናል። ምክንያት ስንጠይቅ እኛ አልሰማንም። ይገርምሃል፣ ትላንትና ወደ አዋሳ ለገብርኤል ክብረ በዓል መሄድ መጓዝ በኮሮና የተነሳ አይቻልም የሚል በመገናኛ ብዙኃን ተላልፏል አሉን። እንዴት እንዳልሰማው አላውቅም። እኔን ጨምሮ በርካታ መኪኖች እንዳይገቡ እንዲመለሱ ተደርገዋል። እኛም ለስራ እንደምንጓዝ ገልጸን መታወቂያችንን አሳይተን ለቀውናል። የያዙን የኦሮሚያ ፖሊስ ዩኒፎርም የለበሱ ናቸው። ሌሎች ሲቪል የለበሱም የደህንነት አካሎች ሊሆኑ ይችላሉ፣ አብረዋቸው አሉ። ከተወሰነ ድርድር በኋላ እኛ መንገዳችንን ወደ ሻሸመኔ ቀጥለናል። አሁን ይህን በማናገርበት ጊዜ ያለው ሻሸመኔ ከተማ ነው። ማምሻችንን ወደ አዋሳ እንገባለን። አዋሳ ላይም ከዛ ከተማ ነዋሪ ውጪ ከሌላ አካባቢ የመጣ ሰው በዚህ በኮሮና ቫይረስ የተነሳ እንዳይገባ የሚል ነገር እየሰማን ነው። አሁን እሱን ማምሻችንን ሄደን check የምናደርገው ይሆናል። በመንገዳችን ከታዘብናቸው ነገሮች አንዱ አብዛኛው ሰው ወይም ምንም ማለት ይቻላል ማስክ አይጠቀሙም። ይሄ የሻሸመኔ፣ የአርሲ ነገሌ፣ የዝዋይ ከተሞችን፣ የሞጆ ከተሞችን ጭምር አልፈን ነው ወደ ሻሸመኔ የደረስነው። ከተሞቹ የዛሬ ወር ሊሆነው ነው። አሁን አንድ 3 ቀን 4 ቀን ነው የሚቆረው። በደረሰው ውድመት ሳቢያ እጅግ ተጎሳቁለው ይታያሉ። ብዙ ፍርስራሾች፣ የተቃጠሉ አመዶች እዚህም እዛም ማየት በጣም common ነው። መንገዶች በተለይ በሚገርም ሁኔታ ጎማ እየተደረገባቸው ተቃጥለው አስፋልቱ ብዙ ቦታ ላይ የቀለጡ አስፋልቶች፣ የተሰነጣጠቁ አስፋልቶች እዛም እዛም ይታያሉ። ሰው ብዙ ነው የሚታየው ሰው በዚህ በፍርስራሽም በምንም በምንም መካከል ይሄ የቀን ስራ ፈላጊዎችም ሊሆኑ ይችላሉ፣ ሌሎችም ሌሎችም ሙሉ ናቸው ከተማዎቹ። በተለይ መንገድ ሰንጥቋቸው የሚያልፉት ከተሞች በጣም ሙሉ ናቸው። ግን ሰው አሁንም የፊት ጭንብል ማስክ አድርጎ አይደለም የምታየው። ምናልባት እኛ ብቻ ነን መኪና ውስጥ ሆነን ያደረግነው እና ይሄ ነገር ግራ አጋብቶኛል። ይሄ ኮሮና ቫይረስ ይሰፋል እየተባለ እየተስፋፋ ነው፣ ስርጭቱ መጠኑን ጨምሯል እየተባለ አሁንም እንደገና በዚህ ሁሉ እየተባለ ሰው እንዴት ነው የማይሰማው የሚል ነገር ግርምታን ጭሮብኛል።
ቁጥጥሩስ የለም። ስለዚህ እንደው አዲስ አበባ እንደምታውቀው ማስክ ሳያደርግ የሚንቀሳቀስ ሰው በፖሊስ የመያዝ ማረፊያ ቤት የመወሰድ ነገር አለ። እናንተ የደረሳችሁበት አሁን ያልካቸው አካባቢዎች ላይ እንዲህ አይነት የሰላም የጸጥታ አስከባሪ የፖሊሶች ቁጥጥር የለም?
I mean እንግዲህ ቢኖር ኖሮ ሰው አያደርግም ያደርግ ነበረ። እንግዲህ ባለመኖሩ ነው ብለን ነው የምንወስደው። ይሄ ሁሉ ሰው መንገድ ላይ የማየው በሚገርም ሁኔታ አዲስ አበባ ላይ በጣም የተሻለ ነው። Almost ከ100 ሰው 90 ሰው ማስክ አድርጎ የምታይበት ሁኔታ አለ። እዚህ እኮ ከ100 ሰው 100ም ሳያደርግ ነው የምታየው። እንግዲህ ዋና ቦታዎች መሰብሰቢያ ቦታዎች ናቸው እነዚህ ቦታዎች እና በጣም ትልቅ ስራ እንደሚጠብቀን ነው የተረዳሁት። ያልፋል።
እንደው ከዚህ ከአርሲ ነገሌ አካባቢና ፍተሻ ያለባቸው ከዚህ በኋላ የምታገኛቸው አካባቢዎች ላይ ምዕመናን እንዲመለሱ እየተደረገ ነው የሚል ነገር ነግረህን ነበር ቀደም ሲልና እንደው ስለ እዛ አካባቢ ላይ እንዲመለሱ በተለይ እዚህ ፍተሻ ያለበት አካባቢ ላይ ያለው ሁኔታ ምን ይመስላል? በተለይ እንሄዳለን አንሄድም የሚል አይነት እንትን ነገር ነበር ወይንስ እንደው ተመለሱ ሲባል እሺ ብሎ መመለስ ነው?
እኔ ከቆሙት ምናልባት 20 መኪኖች ውስጥ ነበርኩኝ። እኔ የመጀመሪያ ዙር ላይ ከቆሙት በጠዋት early ከኔ በፊት ያለፉት አልፈው ሊሆን ይችላል። አርሲ ነገሌ ላይ ግን እንዲሁ አውላላ ሜዳ ላይ ነው። ያውም ደግሞ ለ parking የማይመች ቦታ ላይ ነው መኪኖቹን ያስቆሙት። በዚህ የተነሳም የተወሰነ ጭቅጭቅና ጭንቅንቅ ተፈጥሮ አይቻለሁ። አንዳንድ ሰዎች ረጅም ጊዜ ቆመናል ይላሉ። 30 40 ደቂቃ አቁሟቸዋል። የሚያደርጉት ነገር ደግሞ ምንድን ነው? መንጃ ፈቃድን ነው የሚቀበሉ። መንጃ ፈቃድን ይቀበሉና ቆይ ጠብቅ ይሉሃል እዛ። ከዛ በኋላ መጀመሪያ የት ነው የምትሄደው ብለው ይጠይቁሃል። ሻሸመኔ ወይ አርሲ ነገሌ ወይ እዚቹ ቅርብ ነኝ ካልክ አልፈሃል። ግን ሰው አያውቅም። ለገብርኤል ክብረ በዓል አዋሳ ነው የሚሄደው ሲባል መንጃ ፈቃድን ይቀሙሃል። ከዛ በስንት መከራ ተደራድረ ነው። አብዛኛውን ጊዜ ግን ምንድን ነው ወይ ቁርጣችንን ንገሩንና እንመለስ ነው የሚሉት። ሰዎቹም ያው በሚዲያም ተነግሯል። በዚህ በኮሮና የተነሳ መምጣት አይቻልም ብለናል፣ ትመለሳላችሁ እያሉ ነው።
ይሄ ነው ያለው ነገር።
አዎ አዎ።
እንግዲህ በጣም አመሰግናለሁኝ ስለሺ፣ መልካም መንገድ ይሁንላችሁ።
አመሰግናለሁ። ያልፋል። መልካም ጊዜ ይሁንላችሁ።
እናመሰግናለን።